ሲሞላ ሲሞላ እንዲያው መላ
እንደው ለማነጻጸር ስንት ብለሽ ነው የተተቸሽው?
19 ዓመቴ ነው አሁን almost።
አሁን
አሁን 19 ነኝ፣ ደፈንኩኝ።
አምነሻል።
ግን እነሱ 19 አልሞላኝም። Interview ሲደረግ እውነቷን ነው የነገርኩኝ። ደግሞ እውነት እናገራሉ። ገባ? ለዛ ነው ሰው የሚሰድበኝ። ሽሮ አሁን አልወድም በማለቴ ራሱ።
ዳናይት፣ እስቲ ራስሽን በአንድ ቃል ግለጪ።
እብድ እንደሆንክ።
በጭቃ መጫወት ትወጃለሽ የሚል ነገር ሰማሁ። ለምንድን ነው የምትወጂው?
በጣም ደስ ይለኛል።
ደስ ይልሻል። ጥሩ እሺ፣ ሌላስ?
የተለያዩ ነገሮችን ለማስተማር ይጠቅማል።
ከማን ነው የሰማሽው?
ከብዙ ሰው ሰምቻለሁ።
እየሸወዱሽ እንደሆነ ግን አታውቂም?
አላውቅም።
እሺ፣ መች ነው ግን የጀመርሽው ጭቃ ማብኳት?
ከወራት በፊት።
ግን ማቆም አለብሽ ከዚህ በኋላ።
እንዴ?
በሚገባሽ ቋንቋ ልንገርሽ፣ ይሄ ነገር ካካ ነው፣ አይቦካም፣ ካካ ነው።
እኔ የምለው ጠመንጃያሽ ተምረሽ፣ ወንበር ከራሴ ተምረሽ፣ የቦሌ ልጅ ነኝ እያልሽ ፉን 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 የምትይው፣ oh my gosh የምትይው ነገር አይነፋም። ስለዚህ ስርዓት ብናረግ ጥሩ ነው። አንዳንድ ቺኮች።
አፈነኝ እንጂ ምነው አፍነህ ልትገለኝ ነው እንዲህ አንተ የመጣው? እንዲህ አፍነህ ልትገለኝ ነው እንዲህ እዚያ በአፍንጫ አልተነፍስም። አፍንጫዬንም አፍነህ ልትገለኝ ነው እንዴ?
ለራስህ እኮ ነው።
በቃ አፍንጫዬ ታፈነ፣ አፌ ታፈነ፣ ትንፋሽ ቤት ይውጣ።
ሰዓሊ ነኝ፣ ያውም professional artist። በታላላቅ የ art gallery ዎች ላይ ተካፍያለሁ። ለእያንዳንዷ ጥቃቅን detail ትኩረት እሰጣለሁ። ሁሉም ስራዎቼ እንደ ልጆቼ ናቸው። ስለዚህ ውድ ዋጋ አላቸው። ቢያንስ ቢያንስ 5 ብር ያወጣሉ። አይከፍቱም እንዴ? በእናት እንኳን አደረሳችሁ።
እኔ ገብሬ ነው፣ ገብሬ ነው።
ገብርዬ።
ገብሬ፣ አንድ ገብሬ ብቻ የለ።
እሺ ገብሬ ና እንካ ና።
እሺ የኔ ቆንጆ ስታም፣ oh thank you፣ በጣም አመሰግነው። ዛሬ ደግሞ የበሬ ደም መስለሻል። አይነበብም። እሺ ኮልኮሌ እስቲ ደንሽልን። ኦ እንዲደንስላችሁ ትፈልጋላችሁ እንዴ? እሺ ቆይ ደንሳለሁ።
ነቢል ምን ማለት ነው? ለምንድን ነው የማትደውልላት? ያለፈውን 2 ወር እንዳለ ልደውልላት አልደውልላት ምናምን ያልክ ስታወራ ነው የምሰማክ። እንዴ አንተን የመሰለ ሸበላ፣ አንተን የመሰለ ቆንጆ፣ በዛ ላይ ራስክ ቢዝነስ አለክ። እንዴ በጣም የተረጋጋ ሰው እኮ ነህ። እንደውም ብትደውልላት እሷ እንደ ሎተሪ ነው የምትቆጥረው።
እኔ እኮ ልደውልላት ስል ስልኩን ሳነሳው በቃ በጣም ያልበኛል፣ ይጨንቀኛል።
አስበህ አንተ energy ነው የሚያስፈልግ፣ ገባህ አይደል? ኃይል የሚሰጥ ነገር፣ ዘና ፈታ የሚያደርግ ነገር ነው የሚያስፈልግ። በልቺ ነገር ጠጣና ከዛም በኋላ ደውልላትሽ።
እና ልደውልላት?
ደውልላት።
ድሮም እኮ አትመቸኝም ለጨዋታው ድምቀት እንጂ።
የጠጣህበትን አከፍልም።
የሚገርምሽ እንደምታስቢው አይደለም። Life ከባድ ነች። አንዳንዴ መኪና ልስጥ አሉኝ ዛሬ ድርጅት ራሱ ማለት ነው። አልፈልግም አልኳቸው ስልሽ thank you፣ በጣም ይንከባከቡኛል። ለድርጅቱ በጣም አስፈላጊ ነው። Okay, it's okay። አይሽ አሁን ራሱ እሱ ለእኔ ካለው አክብሮት አንጻር ይመስለኛል። Okay thanks። እና እንደምታስቢው አይደለም በጣም። Thank you፣ እንዳትመለስ። የሚገርምሽ ነገር Thank you። አይ በቃ እንሂድ እንሂድ፣ ነይ ነይ ነይ። ችግር አለብኝ። የሚገርምሽ ነገር ደግሞ ችግር ቤት እንቀይራለን።
አሹቂቴ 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 ገበሬ ማህበር መኪና ገባ ምድረ ኮሚቴ በጊዜ ግባ አሹቂቴ አሹቂቴ አሹ ጭቃ አብኪው አሹ መራጊው አሹ አለስላሹ አራት ልጅ አለው አሹቂቴ አሹቂቴ።
ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ። እኔ ኳስ አያለሁ ጋሼ እና የቼልሲ ደጋፊ ነኝ። ጌታ የተባረከ ይሁን። አያለሁ እኔ፣ እናንተ አታዩም፣ በጸሎት ብቻ ነው እናንተ። እኔ አያለሁ፣ ኳስ አያለሁ። እና የማንቸስተር ዩናይትድ ተጫዋች ነው ሮኒ። የአሁን ቅርብ ጊዜ የ5 ዓመት አስፈረሙት። የ5 ዓመት ሲያስፈርሙት በሳምንት 300 ሺህ ፓውንድ ነው ደሞዙ። በሳምንት 300 ሺህ ፓውንድ ማለት በወር 12 ሺህ ፓውንድ no፣ 120 ሺህ፣ 1 ሚሊዮን 200 ሺህ ፓውንድ ሲባዛ በ34 እንኳን ፓውንድ 34 ከሆነ ምናልባት ሲባዛ እንኳን ወደ 40 ሚሊዮን 800 ሺህ ብር አካባቢ ይመጣል። Can imagine የወር ደሞዙ 40 ሚሊዮን። ወይኔ ወይኔ! አንተ ይኸውልህ ከተሰበረ ከተጎዳ እኮ ኳስ አይጫወትም። ለወር ሳይጫወት 40 ሚሊዮን ምናምን። አንተ እሱ እኮ ኳስ እየገፋ ነው፣ ኳስ እያባረረ ነው። እኔ አጋንንትን እያባረርኩልህ ስማ።
ምን እያደረክ ነው አባይ? በእናትህ ነገር ቆጤ ነው የሚፈልገው። ምን ሊያደርግ ነህ?
ና።
ኧረ አባይ
ና እናቴ በርታ አስባል እንደ ጭንቅላት እቀዳለሁ። ና።
ኧረ በእናትህ ተው።
ና ጠገብልንካ ጉረስ ና አሽት። ኡፍ፣ ደስ ይላል።
ደስ ይላል።
አዎ።
በቃ ጣፍጣል ነው።
ይጣፍጣል። አዎ ብላ ጸጥ እናቴ በርታ አፍህ ዝጋ።
ቁርጥ ነው እንደ
ቁርጡ ይሄ ነው። ትሰማለህ? ካለ ትበላለህ፣ ከሌለ የለም። ሰው በጥ ስጋ የሚበላው ብር አምጥቶ ነው አ? ሰርቶ ለብቶ ነው። እንካ ያዝ፣ ና ና እንካ እናቴ በርታ ብላ ጉረስ። አዎ።